ዛሬ እንኳን ቁም ነገር እናወራ፣ motivation ነገር እንደው እስቲ ንገረኝ፣ ህልምህ ምንድን ነው? ቃል ኪዳን እኔ ምን ብዙ እኮ ትዝ አይለኝም። እንትን ከነቃሁ በኋላ እኮ ብን ብሎ ነው የሚጠፋብኝ። ተምትም እሱን እኮ አይደለም፣ እንትን የት ነው የምትሄደው? ወዴት ነው መድረሻ? ታክሲ ተራ ነዋ፣ ወደ መገናኛ ልሄድ። ተምትም የቀኑን አይደለ፣ እኔ እኮ ወደ future ነው እኮ የማወራ ያለሁትኝ። እንትን እሺ፣ የምትወደው ራዕይ እስኪ ንገረኝ፣ የምትወደው ቃል ኪዳን ምን አለ ብትሆኝ። እኔ ብዙ መጽሐፍ አላነብም፣ ግን እንደው ሲባል የምሰማው
በነገራችን ላይ የምትሞትበትን ቀን ለማወቅ ፎርሙላው ቀላል ነው አለኝ። ሰፈር የሚውል ቀፋይ ልጅ ነው። ነገረ ስራው አላማረኝም ይሆናል ብዬ ዝም አልኩ። አላመንከኝም አይደል አለኝ። አዎ አልኩት። እድሜ ላይ 40 ጨምርበት አለኝ። እሺ አልኩት። 20 ቀንስለት አለኝ። ከ40ው ላይ አዎ እሺ አልኩት። በ10 አባዛው አለኝ። እሺ አልኩት። አንድ ደቂቃ የሚሆን ሲያስደምረኝ ሲያባዛ ይቆየና ስንት ሆነ አለኝ። አይታወቅም አልኩት። ትክክል ነህ፣ የምትሞትበት ቀን አይታወቅም።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ ሬንጅ ሮቨር የነዳው እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን። ኧረ እኔ ስሜ ስለው አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ድሃ ናቸው አለ። ከዛ 25%ቱ ፍጹም ድሃ ናቸው አለ። እንዴት ነሽ ፍፄ?
ትላንትና አምሽቼ ወደ ሰፈር እየመጣሁ ጠባብ ሹሉክታ ላይ ያገኙኝ። አንደኛው ስለት ይዟል፣ አንደኛው ፌሮ፣ ሶስተኛው ኮብልስቶን የያዘ በጣም የልማት ሰዎች ናቸው። ምንድን ነው ልጆች አልመሸም ወይ ሌባ እንዳያገኛችሁ አልኳቸው። አይ በጊዜ እንገባለን በጎ አድራጎት እየሰበሰብን ነው አሉ። እንዴ በጎ አድራጎት ጥሩ ነው ብዬ 100 አወጣሁ። በበጎ ፈቃደኝነት 100ዬን ሰጠው። ላልፍ ሳለ ዳረኛው ኮብልስቶን የያዘው እንደው በበጎ ፈቃደኝነት 100 ብትጨምር አለ። እልልህ ስል እንደው ይበቃ እንደው ብዬ ነው እንጂ እኔ 100 ልጨምር ወይ ልል ነበር አልኩት። እሺ ብዬ አውጥቼ 100ዬን ሰጠው አሉ። በቃ እንዲህ እንዳንተ ሰው ሁሉ በጎ አድራጎት ቢተባበር ቅርንጫፍ ሁሉን ከፍት ነበር አሉ። እውነት አልኩኝ እኔ እንደው ባይሆን ሌባ እንዳያገኛችሁ አስገድዶ የሚቀማ በጊዜ ግቡ አልኳቸው። እሺ አሉ እና እንተባበር ለማለት ነው።
ተምትም ከከተማ የሆነ ከዚህ እንጦጦ ላይ ቆመ ሰላሌ የሚያሳይ አጉሊ መነጽር ይዞ መጣ። ዋ ተምትም ምን ሊያደርግልህ ነው? የት ቆይተህ ነው ስለው፣ አይ እንትን አንድ የሚያነቃቃ ሰውዬ motivation እሱን 100 ብር ከፍዬ ስሰማው እየመጣሁ አለ። እህ ስለው ኧረ አሁንማ ገባኛል። እንዴት ስለው እንዴ ዋናው ጉዳይ አርቆ ማየት ነው ብሏል ሰውየው አለ። አርቆ ያየ ነው ቢሊዮነር ሚሊዮነር የሚሆን፣ የሩቁን ነው ማየት ያለባችሁ እንጂ እዚህ ዝም ብላችሁ የቅርብ የቅርቡን አይደለም አለ። ማን ይበላል ብዬ ይችን አጉሊ መነጽር ገዝቼ መጣ። አዲስ ማሽን መጥቷል፣ ሰምታችኋል? እንትን አሁን ለምሳሌ እንትን ያለህን ታስመዘግብና እንደ ደረጃ ቁጭ አረጋ። ለምሳሌ አሁን ድሃ ከሆንክ ምንድን ነው ደረጃ የድህነት? ፍጹም ድሃ፣ ልሙጥ ድሃ እንደ ደረጃ ነው የሚያስቀምጥ፣ አይዋሽም። እና ተምትም ይለይልኝ ብሎ ሄደ ሊያስመዘግብ ድህነቱን። ግማሽ ቀን ሙሉ ሲመዘግቡ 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 አሉ። በኋላ ላይ እጃቸው ዝሎ እንደምንም እስቲ ፈንጠር ብለህ ቁም፣ ቁርጥህን እነግርሃለን አሉት። ፈንጠር ብሎ ቆመ። እኩል ይሆናል ብለው እንትኑን አስልተው ሊነግሩት ነው የደረጃ የድህነቱን መጠን። ትንሽ ቆይቶ ጧ አለ ማሽኑ። ሰው ሁሉ ምንድነው ምንድነው ሲል እንደው የፈራሁት ሁሉ እጥፍ ድርብ እየሆነ እየደረሰብኝ ተቸግሬያለሁ። ልጅ ቃል ኪዳን ምን አገኘሁት ጋሽ ስነግርህ፣ አሁን በቀደም ሚስቴ ጥላኝ እንዳትበር ብዬ ስቸገርልህ ጥላዎት በረረች። በምን እድሌ በምን እድሌ ቃል ኪዳን እኔን ከቤት አባረረችኝ እንጂ ነገርኩህ። የፈራሁት እጥፍ ድርብ እየሆነ ነው የሚደርስብኝ አልኩህ እኮ ቃል ኪዳን። አሁን በቀደም ለታ ከተማው ተለውጧል ወጣ ብለው ይዩ ሲሉኝ ብር እንዳላጠፋ ብዬ ተጠንቅቄ ወጣሁልህ። ብር አጠፉ። በምን እድሌ እኔ ጠፋሁ እንጂ ከተማው እንዳለ እኮ ተለውጧል ቃል ኪዳን። አሁን ዶሮ ማነቂያው የለም፣ ዶሮ ብቻ ነው። ይሄ ሰው የሚሰበሰብበት ጊዮርጊስ አደባባይ ሰው የለም፣ አደባባይ ብቻ ነው። ቃል ኪዳን እኔ የፈራሁት እጥፍ ድርብ እየሆነ እየደረሰብኝ ነው፣ መፍትሄ ንገረኝ አለኝ ጋሽ ጣሰው። አይ ይሄማ ቀላል ነው ጋሽ፣ የፈሩት መድረሱ የማይቀር ከሆነ መፍራት ያው ሰፈራችን ላይ አንድ ውብ ልጅ አለች። ውብ ምንድነው ታዲያ ችግሩ? እንትን ጠንክር ላይ እየመጣች ትጠመጠማለች። ውብ ናት እሷ በቃ ጠንክር ደግሞ አያልቅበትም። አይኔ ነው ጠብ ያረጋት ውበቴ አለ። አይኑን ስናየው ለትራኮማ ሩብ ጉዳይ ነው። የሆነ ቀን ሲተረተር ሲተረተር ጋሽ ጣሰው ሚስጥሩን ነገሩ። ልጅቷ ጭንቀት ቢጤ ናት፣ እኔ መክሬያት ነው አሉ። እንዴት ስንላቸው እንትን ጭንቀት ሲበዛብሽ ግንድ ላይ ተጠምጠሚ ጭንቀት ይቀንሳል ብያት ነው አሉ። ቅልጥልጥ ብሎ ላበላብ ዝፍቅ ብሎ አገኘሁት። ተምትም ምን ሆነ ነው ስለው ቶሙኘ ነው አለ። እ ቶሙኘ ነው። ማን ነው ቶም? እኔ ሴት አውቄው አለ። ምንድን ነው የምታወራው ተምትም አልኩት። ከጀሞ በሜክሲኮ ወደ መገናኛ እየመጣሁ ነበር አለ። እኔ ድሮም ሰኞና ቆንጆ ያደናግረኛል። ዛሬ ሁለቱም ሰኞም ቆንጆም ገጥመው አደናገሩኛል። እንትን እየመጣን እያለ ስራ ምንድን ነው አለችኝ አለ። አስመጭ ነኝ አልኳት አለ። የቤት ክራይ መጦብኝ ሰማይ ምድሩ የተደፋብኝ ሰውዬ አስመጭ ነኝ አልኳት። ተወደድ በፍፄዎች ቋቀሽ እኮ አድርጉኝ እነ ፍፄ record ኤን እንዳለ በልቤ ነው ስሳቢ አልኩት። ዛሬ አሁን የተረፈኝ record የለም። በቲክቶክ ዶሴ የተመዘገበ የቃል ኪዳን ይስሐቅ record ተመልከት፣ like ኡን ተመልከት፣ share ኡን ተመልከት፣ favorite ይውደድ ከተባለ ፍፄ ይውደድ። ምን ነው ምን ነው ምን ነው እንዲህ ያከራርማሉ ነው እኮ እንጂ እኛ እኮ እነ ፍፄም ብቻ ሳይሆን እነ ሀብትሽንም ማየት እንችላለን። እነ ሀብታሙን ልብ ብለሃል? ማን ሀብታሙ የማን ስም እንደሆነ እንዳለ touch screen እኮ ነው ሀብት የሚባል ከነአባባሉም እኮ የደሃ ስሙ ሀብታሙ። ታዲያ አንድ ጓደኛ ነበረኝ ሀብቴ የሚባል touch screen ነው። እንዲህ መብላት ነበር እያለ ነው የሚኖረው እና አቀርቅሮ ነው የሚሄድ እንደ archaeologist። ቀና በል አልኩት። ምን ታጎነበሳለህ ስለው በየት በኩል ቃል ኪዳን አለኝ። ሀብታሙም ያህል ስም ጭነውብኝ ቀና ልበል እሱ ነው እንዲያጎበጠኝ አለ።
100 ብር ዝርዝር ይዘሃል አለኝ። ቆይ ብዬ ይሄ አንዳንዴ አየህ አዎም አይደለምም ሁለቱም ስህተት መልስ ይሆናል። እስቲ የሚሆነውን እናያለን ብዬ 250 ሰጠሁት። ተቀበለኝና አመሰግናለሁ ብሎኝ ሄደ። ተደናገረኝ። ጠንክር እንትን 100 ብሩን እንኳ አልሰጠኝም ስለው ጠንክር ብልጥ ሰው ነው። ቃል ኪዳን የፊት ጥርስ ሕክምና አንዱ 10,000 ብር ነው አለኝን። ምንድን ነው ስለው እንትን አዋልቆህ እሱም አንተም ከምትጎዱ
መልከስከስ አቁሜያለሁ አለ። እንደዚህ ዝም ብዬ እንዲህ ሰፈር ለሰፈር መርመጥመጥ አቁሜያለሁ አለ ደባስ። ደስ አለኝ። እኔ እንዴ ተባረክ ደባስ፣ እንዴ ምን ነው በአንተ የተነሳ እኮ እንዳለ የሰፈር መኪና ስፖኪዮ የለውም ምንድን ነው አልኩት። አይ ቃልዬ በቃ ምንም ይሄ ነገር አይረባም፣ እኔ መልከስከስ ትቻለሁ አለ። ደስ አለኝ። በቃ እንደዚህ ነው ደባስ፣ በደንብ በቃ ወደ ራስ ተመልክተሃል ማለት ነው አልኩት። አዎ አለ። ምንም አያዋጣም አለ። በቃ እስከ መቼ ስፖኪዮ ምናምን እነቅላለሁ? ከሆነ ከሆነ ድፍን መኪናውን ነው አለ እንጂ ስፖኪዮ አላዋጣኝም ከነነፍሱ ነው አለ መኪናውን እንጂ እንደዚህ መልከስከስ ትቻለሁ አለ።
በሰዓት እንዴት $300 እንደምትሰራ ልንገርህ። ይማርህ። ምን ነው? I am allergic to bull። ጠዋት ከቤታችን ለጉዳይ ወጥተን አውቶቡስ ላይ ስንሳፈር ሹፌሩን አናውቀውም። የምንፈልገው ቦታ እንደሚያደርሰን ግን እርግጠኛ ነን። አጋጣሚ ተፈጥሮ ወደ ባህር ማዶ ስንሄድ ፓይለቱን አናውቀውም። የምንፈልገው ቦታ ላይ ግን እንደሚያደርሰን እርግጠኛ ነን። አትፍሩ። የምናውቀው የምንተማመንበት ፈጣሪማ የምንፈልግበት ቦታ ያደርሰናል። ሐሳቡ የኔ አይደለም። ቲክቶክ ላይ ሰምቼ ስለተጽናናሁበት ለምወዳችሁ አካፈልኩ።
ሰውየው እምባው መጥቶ ይገርምሃል፣ የቤት ኪራይ የምከፍለው ነገ ነው፣ የምከፍለው ገንዘብ አጥቼ ፈጣሪን ናውረድ እያልኩት ነበር አለ። ጆን ጎንዛሌዝ social media ላይ የተለያዩ content ኦችን በመፍጠር የሚታወቅ popular influencer ነው። በተለይ ዩቲዩብ እና ቲክቶክ ላይ መልካም ስራዎችን እየሰራ prank የሚያደርግ ታዋቂ ሰው ነው። ብዙ ጊዜ ላፕቶፕ ለሌላቸው ላፕቶፕ እየሰጠ surprise በማድረግ፣ headphone፣ የተለያዩ ነገሮችን እየሰጠ ሰዎችን በተለይ ደግሞ ያጡትን ሰዎች በማስደሰት ነው content ኦቹን የሚሰራው። ከኋላ የምታዩት ሰውዬ ላይ ቤቱ ላይ ይሄድና በሩን አንኳኩቶ የቤት ኪራይ የምትከፍለው ስንት ነው ይለዋል። $1200 አለው ሰውየው። ይህን ጊዜ ከኋላ ኪሱ $1200 አውጥቶ ይኸውልህ ቀጣይ የምትከፍለው ይለዋል። ሰውየው ግራ ገብቶት ለምንድን ነው የምትሰጠኝ አለው። በቃ እንደዚህ ነው የማደርገው፣ እኔ እየዞርኩኝ አንዳንድ መልካም ነገር ለማድረግ እሞክራለሁ አለው። ሰውየው እምባው መጥቶ ይገርምሃል፣ የቤት ኪራይ የምከፍለው ነገ ነው፣ የምከፍለው ገንዘብ አጥቼ ፈጣሪን ናውረድ እያልኩት ነበር አለ። መልካም የምናደርገው ነገር ማንን በምን መልኩና እንዴት impact እንደሚያደርግ አናቅም። Stay positive፣ stay መልካም። በምንም ነገር ቢሆን ለ negative ነገር contribute አናድርግ።
ገገማ ስድብ እንዳይመስል ታላቅ ወንድም አለህ ወይ?
ይሄ ሰውዬ ሰውን አስፈጀው። ዱኒ ታላቅ ወንድሙን ገገማ አለው፣ በጥፊ አንቃቃው። ምን ያማታል? በቻይንኛ ታላቅ ወንድም ማለት ነው እኮ አለው። አውቃለሁ አለ። ምን ያማታል አለው። በሞንጎል ጎባው ዲግሪ ጫነ ሲሉ ሰምቼ እንኳን ደስ ያለህ ምን ተማርክ ልለው ብሄድ ሰው የመጣው ከዝንጀሮ ነው አላለኝም አለ አጎቴ ተምትም። ተው ጎባው፣ ድሮም እጠረጥርህ ነበር፣ አምንህና በሳ ተከተኛለህ አልኩት። ጋሽ ተምተም በዝግመተ ለውጥ ነው እዚህ የደረስነው አለ። እርግጥ ዘገም ያደርገናል፣ መለወጣችን ግን የሚጣራ ነገር ነው። ሳስበው ሳስበው ይሄ በላሸው አንጀቴን በላሸው እያለ የሚዘፍነው ሰውዬ የለም፣ ልጅቷን የሚወዳት አይመስለኝም። ሙት ይኸውልህ ኩላሊቴን በላሽው የማይል አነስ ያለ ነው ኩላሊት በሁለት ግርሻ ታጋባውና እሷም ታርፋለች እሱም ያርፋል። ልቡስ ቢሆን ልቤን በላሽውስ ቢል እንደ ሁለት ሶስቴ ብትመላለስ ነው እንጂ ፈጥመው ነው ቁጭ የምትል። አንጀቴን በላሽው ያለ 7 ሜትር ምን ልትበላው ነው?
ስታሸኟችሁ እያልክ አትገልገል። የሚያሸኝ ምን አለ በማታ እንትን ጡንቻ ነገር ወይ ደግሞ እንዲህ በጎን ሻጥ የምትደረግ ብረት የሆነ ነገር ሊኖር ይገባል ወንድሜ። ጠንክር መከረኛው ማታ ዲሲ ቤቱ አምሽቶ ካልሸኘው ብሎ ወጣ በባዶ እጁ። እነ ማነንጃይትስ PLC አገኟቸዋ። የሀብታም አምላክ ዲሲን አስመለጠው። ጠንክርን እዚህ ጋር doubleclick.com አደረጉት። ሰገጩላው ጋራ እንዲህ በልምልሚቱ ዶ ተካለ። ወንድሜን ወንድሜን ብዬ ጠዋት ቤቱ ሲሄድ እጥፍ ዝንጥፍ ብሎ ተኝቶልሃል። እንዴት ሆንክ ጠንክር ስለው ተወኝ ቃል ኪዳን receipt የሚቆርጥ ማንጅራት መቼ ነው የመጣው ዘንድሮ አለ። እንዴት ስለው እንዴ ጠዋት አይደለም እንዴ እኔ ኪሴን ስዳብስ እኔን ሳይሆን ዲሲን ብለው እንደመጡ የገባኝ አለ። በምን አወቅክ ስለው በስህተት የተመታ ብለው በምስሉ ላይ የምትመለከቱት ሰውዬ ባያን ሙትሉ ይባላል። እንደ ልማዱ ሲጠጣ አምሽቶ ጥንብዝ ብሎ ይሰክርና ቤተሰቦቹ ቢጠብቁት ቢጠብቁት ይቀራል። ይህን የጨንቃቸውና ለፖሊስ ደውለው አባታችን ጠፋ አልመጣም ይላሉ። ፖሊሶች ፍለጋ ሲጀምሩ መንገድ ላይ ያገኙታል። እህ ምን ፈልጋችሁ ነው ሲላቸው ባያት የሚባል ሰውዬ ጠፍቶ ይሉታል። እንዴ ሰው ጠፍቶ እኔ ቤት እገባለሁ እንዴ ብሎ አብሮ ፍለጋ ይጀምራል። መጨረሻ ላይ ቤተሰቦቹ ፍለጋውን ሲቀላቀሉ ነው አባታቸው።